እናመሰግነዋለን። የረዳንን፣ አቅም የሆነንን፣ ጉልበት የሆነንን፣ እድሜያችን ላይ እድሜን ቀጥሎ ደግሞ በዚህ መልኩ የሰበሰበንን የሰራዊት ቅዱስ እግዚአብሔርን በናዝሬቱ በጌታ በኢየሱስ ስም እናመሰግነዋለን።
አሜን።
አባ አባት ሆይ፣ ስለተቀጠለልን ቀን፣ ስለተጨመረልን ሰዓት፣ እግዚአብሔር አባት ሆይ፣ እድሜያችን ላይ እድሜን ቀጥለህ የምታስደንቀን፣ ልዑል የሆንክ የተፈራ፣ ለዘላለም ደግሞ ያው የሆንክ ኤልሻዳይ፣ ሁሉን የምትችል፣ ሁሉን የምትገዛ እግዚአብሔር አባት ሆይ፣ በኢየሱስ ስምና ስልጣን እናመሰግንሃለን።
አሜን።
ስለሰበሰብከን፣ ስለመረጥከን፣ ልጆቼ ስላልከን፣ በዚህ ምሽትም ደግሞ አባት ሆይ፣ በዚህ ሰዓትም በቃልህ እንድንማማር ስለሰበሰብከን እግዚአብሔር አባት ሆይ፣ በናዝሬቱ በጌታ በኢየሱስ ስም ተባረክ። ክብር ሁሉ ለአንተ ይሁን። ወንድሞቼን እህቶቼን ስለረዳ፣ እኔም ደግሞ ደካማዋን ብርቱ ስላረክ አመሰግንሃለሁ። በኢየሱስ ስምና ስልጣን ተባረክ። በጌታ በኢየሱስ ስምና ስልጣን ከፍ በል። እናመሰግንሃለን፣ እናከብርሃለን፣ እናደንቅሃለን። ገናና ነህ አንተ፣ ሕያው ነህ አንተ፣ የምታስደንቀን ቅዱስ ቅዱስ የተባለልህ፣ የሰማይ አዕዋፋቶች የሚያደንቁ ሕያው የሆንክ የተፈራ እግዚአብሔር በናዝሬቱ በጌታ በኢየሱስ ስምና ስልጣን ተባረክ፣ ከፍ በል በኢየሱስ ስምና ስልጣን። አባ ዛሬም እያመሰገን አሁንም ደግሞ እግዚአብሔር አባት ሆይ ሁሉም ኃጢአትን ሰርቷል የእግዚአብሔርም ክብር ጎሎታል ተብሎ እንደተጻፈ በማለዳ ጀምሮ እስከዚህ ሰዓት ይሄ ያጠፋነው ስህተት፣ በደል፣ ልምምዶች የሆነ ሁሉ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከኛ እንዲርቅ፣ የኃጢአት ስሬት ሁሉ፣ የኃጢአት መሰረት ልምምዶች ሁሉ በልጅ በክርስቶስ ኢየሱስ ደም ከእያንዳንዳችን ህይወት ላይ እንዲመታ በናዝሬቱ በጌታ በኢየሱስ ስም የምህረት እጅ እንዲደርሱ፣ የምህረት እጅ እንዲዳስሰን፣ ይቅር እንድትለን፣ በማስተዋል በጥበብ ጌታ እግዚአብሔር ሆይ እንድንማማር አባት ሆይ በኢየሱስ ስምና ስልጣን ስለበዛልን ምህረት፣ ስለ ይቅርታ ሁሉ በኢየሱስ ስምና ስልጣን ተባረክ። ማደሪያህ ይባረክ። ከፍ በል አባ። ስለ ምህረት፣ ስለበዛልን ምህረት፣ ይቅር ስላልከን፣ ኃጢአት በደላችን ሁሉ በልጅ በክርስቶስ ኢየሱስ ደም ስለተደመሰሰልን እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናረግሃለን። እግዚአብሔር ሆይ ተባረክ። ቀሪው ሰዓት ላይ አንተ ታይ። ቀጥለንም ደግሞ እግዚአብሔር አባት እንደወጣን እንደገባን እንዳንወጣ በቃል ሙላት እንድንማር እግዚአብሔር ሆይ ቃሉ አይምሯችንን እግዚአብሔር ሆይ ሰርስሮ የሚገባ ከጅማት ከአጥንቶቻችን ጋር ከስጋችን ጋር ከደማችን ጋር የሚዋሃድ እንዲሆንልን በኢየሱስ ክርስቶስ ስምና ስልጣን ለመን። አስተዋዮች እንድንሆን፣ ጥበበኞች እንድንሆን፣ በእውቀት እንድታሳድገን፣ በጥበብ እንድትመራን እግዚአብሔር አባት ሆይ መማሩ መስማቱ ብቻ ሳይሆን እግዚአብሔር አባት ሆይ ሰምተን ደግሞ እግዚአብሔር ሆይ ተግባር ላይ እንድናደርግ በልጅ በክርስቶስ ኢየሱስ ስም እርዳን አባ። አቅም ሁነን፣ ጉልበት ሁነን። ሰው በኃይሉ አይበረታም። እግዚአብሔር አባት ሆይ አበርታን። አንተ ኤልሻዳይ ሁሉን የምትችል፣ ሁላችንን የምትመረምር፣ የምታየን ሕያው የሆንክ የተፈራህ ነህና እግዚአብሔር ሆይ ይህን ስለምታደርግልን ተባረክ፣ ከፍ በል። አሁንም ተሰበሰቡ ሊያመሰግኑ ነው፣ ኢየሱስ የሚባለውን ስም ሊጠሩ ነው ብለው ይሄ የሚከታተለን የሄሮድስ መንፈስ መሰብሰባችን የሚጠላ አሁን በኢየሱስ ስም ከኔትወርኩ፣ ከአየሩ፣ ከሰላማችን ላይ፣ ከጸሎታችን ላይ፣ ከመሰብሰባችን ላይ በልጅ በክርስቶስ ኢየሱስ ስም እንዲመታ፣ የጨለማ ኃይል ሁሉ እንዲሰበሰብ በኢየሱስ ስምና ስልጣን እንጸልያለን አባ። የትኛውም የጠላት ሀሳብ የታሰረ ይሁን። የታመመ በጌታ በኢየሱስ ስም ቃሉን እየሰማ እንዲፈወስ በኢየሱስ ስምና ስልጣን እለምናለሁ አባ። ኃይል ሁሉ ክብር በኢየሱስ ስም በዚህ ጉባኤ ውስጥ ይገለጥ። ጌታ እግዚአብሔር ሆይ የጠላት ሀሳብ፣ የክፉ ሀሳብ፣ የዲያብሎስ ምክር፣ የተቃዋሚ ኃይል በኢየሱስ ስም ከምድሬ ላይ፣ ከአየሩ ላይ፣ ካለንበት ምድር ላይ በጌታ በኢየሱስ ስምና ስልጣን ይህን ተቃወሙ፣ ከእናንተም ይሸሻል ተብሎ እንደተጻፈ መሰብሰባችን የሚጠላ፣ መማራችን የሚጠላ፣ ፍቅራችን የሚጠላ፣ ኢየሱስ የሚለው ስም ሲጠራ የሚቃወም የጨለማ ኃይል በናዝሬቱ በጌታ በኢየሱስ ስም የተመታ ይሁን። ኃይሉ ይድቀቅ፣ ምክሩ ይፍረስ። በኢየሱስ ስምና ስልጣን ተቃወምን አባ። ተሳስበን ተሳስረን እንድንቀጥል እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ሰዓት ጊዜውን አሳልፈን ሰጠን። የሚያስተምረንም ወንድማችን አባት ሆይ በኢየሱስ ክርስቶስ ስም አቅም ጉልበት እንድትሆነው፣ ብርቱ እንድታበረታው፣ ኃይል ካንተ ነው እግዚአብሔር ሆይ ኃይል መለኮታዊ ኃይል ስራ ሁሉ ካንተ ነውና በጌታ በኢየሱስ ስም ትላንት ካስተማረን በላይ ዛሬ እንዲያስተምረን እግዚአብሔር ሆይ ለፓስተር ኃይል እንድትሆነው፣ መጎስ እንድትሆነው፣ አቅም እንድትሆነው፣ የሚዋጋ ሁሉ በኢየሱስ ስም የተወጋ እንዲሆን በጌታ በኢየሱስ ስምና ስልጣን ጸለይን። እናመሰግንሃለን። ቀሪ ሰዓታችን አሳልፈን ሰጠን። ያው በሆነው በአንድ ልጅ በናዝሬቱ በጌታ በኢየሱስ ስምና ስልጣን አሜን፣ አሜን፣ አሜን። ጌታ ይባርካችሁ። ተባረኩልኝ።
ተባረኪ። ጌታ ይባርክሽ።
አሜን አሜን። ተባረኪ።
አሜን።
ተባረኪ።
ተባርከሽ ቅሪ።
አሜን አሜን አሜን።
ይስጥልሽ እህቴ።
አንቺም በጌታ ብርክ ያርግሽ።
አሜን አሜን። ሁላችን ይባርክ። ዘመናችን ይባረክ።
ጌታ የተመሰገነ ይሁን። ወንድማችን ሙሉዬ ገብቷል፣ አማን ገብቷል። በቃ ዛሬ በመካከላችን ደግሞ አዲስ ተማሪ አሁንም ሰላም ደግሜ ላለሁኝ ወንድማችን ሲሳይ ገብተዋል። አሁን የእግዚአብሔርን ቃል እንማራለን። ጌታ ስም የተባረከ ይሁን። የዕብራውያን መጽሐፍ እስካሁን ድረስ technical ኮርሶች ስንወስድ ነበረ። አሁን ደግሞ biblical ኮርሶችን አሉ በዚህ ጊዜና ዕብራውያን መጽሐፍ ነው እያጠናን ያለ ነው የጀመርነው ማለት ነው። እንደ መግቢያ ባለፈው ሳምንት የዕብራውያን ጸሐፊ አራት መሰረታዊ ሀሳቦችን ይዞ ጽፎ እንደነበረ ባለፈው እንደ መግቢያ ገልጬ ነበረ ሰኞ ለታ። ዛሬም ያንን ሀሳብ ደግምና አንዳንድ ሀሳቦችን አብረን እንካፈላለን ማለት ነው። በክርስቶስ ብቻ ስለሚገኘው ደህንነትና የዘላለም ሕይወት ሊያሳስባቸው ተጽፎላቸዋል ብዬ ነበረ። እነዚህ በዕብራውያን መጽሐፍ ውስጥ በ13ቱ ምዕራፍ ውስጥ የነበሩት ክርስቲያኖች በአይሁዳውያን የነበሩ ነገር ግን ጌታችን ኢየሱስ ክርስቶስን እንደ ግል አዳኛቸው የተቀበሉ በመሆናቸው የደረሰባቸው ፈተናና የተለያዩ ግፊቶች ወደኋላ ሊጎትታቸው ሲል ጸሐፊው እንደሚነግረን ጣልቃ በመግባት የጌታችን ኢየሱስ ክርስቶስን አዳኝነት፣ አምላክነት፣ ወዳጅነት፣ ጌትነት፣ አምላክነት በደንብ በመግለጽ ከፊት ይልቅ ወደኋላ እንዳይመለሱ ለማለት የተጻፈ ነው ካልኩኝ እንደ መግቢያ ያነሳነው አራቱ ዓላማ መካከል አንደኛው በክርስቶስ ብቻ ስለሚገኘው ደህንነትና የዘላለም ሕይወት ሊያሳስባቸው ይጽፍላቸዋል። ለምንድን ነው? አይሁዳውያን ስለሆኑ ሁላችን እንደምናውቀው ጌታችን ኢየሱስ ክርስቶስ ለድነት ከመጣበት ዓላማ ይልቅ እነሱ ጋር ትንሽ ሐዋርያው ጳውሎስ በሮሜ ምዕራፍ 9 ላይ 10 ላይ እንደጠቀሰው ገና በድንግዝግዝ እንደሆኑ ያሳያል። ምክንያቱም ንጉስ ወይንም አዳኝ ጌታ በበረት ይመጣል ብለው ስለማያስቡ ያ ነገር ለነሱ ልክ እንደ ህልም አይነት እንደሆነባቸው ያሳያል። ስለዚህ ጸሐፊው ምንድን ነው የሚለው? No, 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 no፣ በክርስቶስ ብቻ ስለሚገኘው ደህንነት የዘላለም ሕይወት ልታውቁ ይገባችኋል የሚልን የመጀመሪያ ሀሳብና ዓላማ ያነሳላቸዋል። ሁለተኛው በክርስቶስ በማመናችን ምክንያት ተቆጥሮ የማያልቅ በረከት እንዳለን ሊያሳያቸው ለነዚህ ቅዱሳን ወንድሞቻችንና እህቶቻችን ተጽፎላቸዋል፣ ዓላማው ማለት ነው። ሶስተኛው ክርስቶስን በማመን መንግስተ ሰማይ መውረስን እንደሚቻል እና ክርስቶስ መከራ እንደተቀበለ ሁሉ አማኞች መከራን በመቀበልም በማንኛውም ሁኔታ ጸንተው እንዲኖሩ ለማስቻል የተጻፈ መሆኑን የሚያሳይ ነው ሶስተኛው ዓላማ። አራተኛው በክርስቶስ ያላቸውን እምነት በመተው ወደኋላ ከተመለሱ የእግዚአብሔር ፍርድ እንደሚጠብቃቸው ለማስጠንቀቅ ተጽፏል። እንደዚህም አይነት አለ። በአዲስ ኪዳን ውስጥ የእግዚአብሔርን ፍቅር ብቻ ሳይሆን የእግዚአብሔርንም ፍርድ የምናይበት ሀሳብ አለ። የዕብራውያን መጽሐፍ ብርሃን የበራላቸውን ዳግመኛ መመለስ አይቻልም ብለው የተጻፈው ጠንካራ ክፍል የምናየው ዕብራውያን መጽሐፍ ውስጥ ነው። የእግዚአብሔርን አባትነት ብቻ ሳይሆን የእግዚአብሔርን ተቆጭነት የምናይበት ነው። አባት የሚወደውን ይገስጻል ተብሎ የተጻፈበት ክፍልም ነው። እንግዲህ ዛሬ የምንመለከተው የዕብራውያን መጽሐፍ 13 ምዕራፍ አለው። በሁለት ተከፍሏል ብያችኋለሁ። ምዕራፍ 1 እስከ ምዕራፍ 10 ቁጥር 18 እና ምዕራፍ 10 ቁጥር 19 እስከ ምዕራፍ 13 ቁጥር 25 ነው።
የተከፋፈለበትም ዋና ሀሳብ የመጀመሪያው ዕብራውያን ምዕራፍ 1 እስከ ምዕራፍ 10 ቁጥር 18 ድረስ መሰረታዊ ትምህርት ነው። Basic teaching ኦች ላይ የሚያተኩር ነው። ሁለተኛው ደግሞ ምዕራፍ 10 እስከ ምዕራፍ 13 ቁጥር 25 ድረስ መሰረት ያለውን ህይወት ስለመኖር ነው። ስለዚህ በአጠቃላይ የዕብራውያን መጽሐፍ አንድ አማኝ መሰረታዊ ህይወት የሚባለውን ነገር ለማግኘት ከሚማርባቸው መጽሐፍቶች መካከል በጉልህ እና በዋነኛነት በስፋት እና በጥልቀት የሚማርበት ክፍል ቢኖር ዕብራውያን መጽሐፍ ነው። እንደ ኢትዮጵያ ላለን ሀበሻ ማህበረሰብ ደግሞ በፊት በነበርንበት ቤተ እምነት ውስጥ መላእክቶች አተልቀን ለምናይ፣ የቅዱሳን አማላጅነትን አተልቀን ለምናይ፣ እንዲሁም ደግሞ የሰማዕታትን ጉዳይ አተልቀን ለምናይ የዕብራዊ ጸሐፊ ቁልጭ አድርጎ የሚያስቀምጥልን ቢኖር መፍትሄ እንደሰጠን ያሳያል። ኢየሱስ ክርስቶስ ከአሮን እንደሚበልጥ፣ ከሙሴ እንደሚበልጥ፣ ኢየሱስ ክርስቶስ ከመላእክት እንደሚበልጥ፣ ኢየሱስ ክርስቶስ ከሰንበት እንደሚበልጥ፣ ኢየሱስ ክርስቶስ በነበሩበት በየትኛውም ሁኔታ ውስጥ ብልጫ ለእሱ እንደሚገባ የሚያሳይ መጽሐፍ በመሆኑ በጣም አጥልቀን እና አጥብቀን እንድንወደው ያደርገናል። ዛሬም የምንወደው ጌታችን ኢየሱስ ክርስቶስ በእኔና በእናንተ ይተልቅ። የምንወደው ጌታችን ኢየሱስ ክርስቶስ በቤተ ክርስቲያንና በክርስቲያኑ ማህበረሰብ ይተልቅ። የምንወደው ጌታችን ኢየሱስ ክርስቶስ በሀገራችንና በዓለማችን ላይ ይተልቅ። እሱን አተልቀን እኛ ብናንስ በረከት እንጂ እርግማን አይሆንብንም። ዮሐንስ በመጥምቁ እንደተናገረው እሱ ሊልቅ እኔ ላንስ ይገባኛል እንዳለው ዛሬም ልባችንን፣ ሀሳባችንን፣ ፍቃዳችንን ዝቅ በማድረግ እርሱን በማላቅ፣ እሱን በማንገስ፣ እሱን ቀዳሚ፣ እሱን ዋነኛ በማድረግ እንድንኖር መንፈስ ቅዱስ ጸጋውንና ኃይሉን ያልብሰን እላለሁ። እንግዲህ የዕብራውያን መልእክት ትኩረት ክርስቶስ ከሁሉ ይልቃል ነው። ይሄንን ያዙ። ይሄ በ13ቱ ምዕራፍ ለማጥናት ስትነሱ ስለ ዕብራውያን ለመስበክ፣ ስለ ዕብራውያን ለማስተማር፣ ስለ ዕብራውያን ማንኛውም ነገር ለማድረግ ስትነሱ ጸሐፊው ኢየሱስ ክርስቶስን በዕብራውያን መጽሐፍ ውስጥ ያተልቀዋል። አያኮስሰውም፣ አያሳንሰውም፣ ትልቅ አድርጎ ያስቀምጥልናል። እና እንግዲህ ማተለቅ፣ ኢየሱስ ክርስቶስን ማተለቅ ካለብን የሚያንስ መኖር አለበት። ስለዚህ እኔ ላንስ፣ እኛ ላንስ፣ ልናንስ ይገባል። እሱን በነገር ሁሉ የማተለቅ ህይወት ያስፈልገናል ማለት ነው። ዛሬም እንደ ወትሮ ሶስት ነጥቦችን አብረን የምንካፈልበት ማታ ይሆናል ማለት ነው። Focus ማድረጋችን ኢየሱስ ላይ እንዲቀጥል፣ focus on Christ፣ ትኩረታችን ኢየሱስ ክርስቶስ እንዲሆን እፈልጋለሁ። የእግዚአብሔርም ቃል የሚናገረው እሱ ስለሆነ፣ ስለዚህ እስቲ በዕብራውያን መጽሐፍ ለዚህ መነሻ የሚሆነንን ሀሳብ ማግኘት እንችላለን። እዛው የዕብራውያን መጽሐፍ ላይ ጸሐፊው ኢየሱስ ክርስቶስን እንዴት ማተለቅና ማጉላት እንደሚገባን ለቅዱሳን ባስቀመጠው ሀሳብ ውስጥ እንደው ትኩረትን ስለሚመለከቱ ሀሳቦች ስለማወራ ምዕራፍ 3 ቁጥር 1ን ጀምሮ ባነበው ደስ ይለኛል። እንግዲህ የሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞቼ ሆይ፣ የእምነታችን ሐዋርያና ሊቀ ካህን የሆነውን ኢየሱስን አስቡ። በእግዚአብሔር ቤት ሁሉ ላይ ታማኝ እንደነበረ እርሱም ለሾመው ታማኝ ነበር። ቤትን የሚሰራ ከቤት ይልቅ፣ ይልቅ የሚለውን ቃል፣ ኢየሱስ ይልቃል የሚለውን ቃል የወሰድኩት ከዚህ ነው። ቤቱን የሚሰራ ከቤቱ ይልቅ የሚበልጥ ክብር እንዳለው ኢየሱስም ከሙሴ የሚበልጥ ክብር የተገባው ሆኖ ተገኝቷል። እያንዳንዱ ቤት የራሱ ሰሪ አለው፣ ነገር ግን ሁሉን የሰራ እግዚአብሔር ነው። ሙሴ ወደፊት ስለሚናገረው ነገር እየመሰከረ በእግዚአብሔር ቤት ሁሉ ላይ እንደ አንድ አማኝ አገልጋይ ነበረ። ክርስቶስ ግን በእግዚአብሔር ቤት ላይ እንደ ታማኝ ልጅ፣ እኛም የምንተማመንበትና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን ይላል። ኢየሱስ ክርስቶስ ይልቃል። እንግዲህ ጸሐፊውም እንደሚናገረው እምነታችንን፣ ተልዕኳችንን፣ አይናችንን በሊቀ ካህኑ በሐዋርያው የእምነታችን ዋና በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ትኩረት አድርጉ ይላል። ስለዚህ ዛሬ ትኩረታችንን በተመለከተ እንካፈላለን። ወንድሞቼ እናቶቼ፣ ትኩረታችን ይብዛም ይነስም ይኖረናል እና ምን ይሆን ጥያቄ ለእናንተ መጠየቅ እፈልጋለሁ። ትኩረት፣ የተለያየ ትኩረቶች ሰዎች አላቸው። ዝነኛ መሆን፣ ታዋቂ መሆን፣ controversial መሆን፣ በጣም የተለያዩ motive ያለባቸው ትኩረቶች፣ በቃ በምድር ላይ ስኖር ይሄን አይነት መኖር እፈልጋለሁ የሚሉ አማኞችም ሆነው አገልጋዮችም ሆነው ይንጸባረቅባቸዋል። የዕብራዊ ጸሐፊ ግን እኛን የሚያደፋፍረን እንደዚህ አይነት ትኩረት እንዲኖረን ሳይሆን አይናችንን የሚስበው የዓለምና የዓለም ቅራቅንቦ ነገር ሳይሆን ጌታችን ኢየሱስ ክርስቶስና መስቀሉ ብቻ እንዲሆን ያሳስበናል። ትኩረታችን ሊቀ ካህናችን ነው። ትኩረታችን ክርስቶስ ነው። ትኩረታችን እሱና እሱ ብቻ ነው። ስለዚህ በእሱ ላይ ጌታ ይመስገን አይኖቻችንን እናደርጋለን። አይናችንን ሌሎች የሚስባቸው ነገሮች እንዳይኖሩ ያሳስበናል። የሚስባቸውን እንኳን ነገር ቢኖሩ እንኳን ከጌታችን ከኢየሱስ ክርስቶስ የሚበልጥ ነገር እንዳይኖር ደግሞ መጠንቀቅ እንዳለብን የዕብራዊ ጸሐፊ ይናገራል። ኢየሱስ ክርስቶስ ይልቃል። አሜን። ስለዚህ ይህንን መጽሐፍ ቅዱስ ይዛችሁ ከሆነ፣ መንገድ ላይ ካልሆናችሁ፣ ማቴዎስ ምዕራፍ 17 ከቁጥር 1 እስከ 5፣ ቆላስያስ ምዕራፍ 3 ከቁጥር 1 እስከ 3፣ ዕብራውያን ምዕራፍ 12 ከ1 እስከ 2 ያለውን ትኩረትን የሚመለከቱ ሀሳቦች ስለሆኑ አብረን ትንሽ ዳሰስ ዳሰስ እንድናደርጋቸው እፈልጋለሁ። ማቴዎስ 17 ከቁጥር 1 እስከ 5 እንደምታውቁት የአብ ደስታ የሆነው ክርስቶስን የተገለጠበት ነው። ምዕራፍ 16 ላይ ሰዎች ስለ እኔ ምን ይላሉ አለ ጌታችን ኢየሱስ። ደቀ መዛሙርት ስለ አንተ ኤርምያስ ነው፣ ነቢይ ነው፣ ገሌ ነው ይሉሃል ሲል እናንተ ስለ እኔ ምን ትላላችሁ አላቸው። እና ጴጥሮስ በዛ ጊዜ ላይ ከአብ በመጣለት መገለጥ አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ አለው። እና ምዕራፍ 17 ኢየሱስ ክርስቶስ ጴጥሮስን ያዕቆብንና ዮሐንስን ይዟቸው ከፍ ወዳለ ተራራ ወጣ ይላል። እና ኤልያስና ሙሴ መጥተው ሲያነጋግሯቸው ይላል፣ ዮሐንስ፣ ጴጥሮስና ያዕቆብ ሆነው ከኢየሱስ ጋር አይናቸው ከፍተው ሲመለከቱ አብሯቸው ካለ ይልቅ የማይዳሰሱትና የማይጨበጡት ጥላ የሆኑት ሙሴና ኤልያስ አይናቸውን ስበው እንደነበረ እናያለን። እግዚአብሔር አብ አባት ሰማይ የከፈተው ነጎድጓድ የሆነው ድምፅ የመጣው ለኤልያስና ለሙሴ አልነበረም። የመጣው ለመድኃኒታችን ለኢየሱስ ክርስቶስ ነበር። የምወደው ልጄ እሱ ነውና እርሱን ስሙት አለ። ምን ማለት ነው? የኤልያስን ትኩረት እና የሙሴን ትኩረት የወሰዱ ነገሮች ትክክለኛ ትኩረቶች አይደሉም። ትኩረታችን መሆን ያለበት ማን ላይ ነው? ጌታችን ኢየሱስ ክርስቶስ ላይ ነው። ዛሬም ኤልያስ አንጋፋ የነቢያት፣ ትልልቅ ነቢያቶች ወካይ ነው። በእሳት የሚያገለግል፣ በክብር የሚያገለግል ሰው ነው። ሙሴም የኤርትራ ባህር የከፈለ ታላቅ፣ በሲና ተራራ ላይ ወጥቶ አስርቱ ትእዛዛት የተቀበለ፣ ከእግዚአብሔር ጋር ፊት ለፊት ያወራ ኃያል እና አንጋፋ ትልቅ ሰው ነው። ጴጥሮስ እና ያዕቆብ ዮሐንስ ደግሞ አብሯቸው ካለው ከኢየሱስ ይልቅ እነዚህ ትልልቅ አንጋፋ የሆኑ figure የሆኑ ሰዎች አይኖቻቸውን ስበው ነበረ። ስለዚህ የእግዚአብሔር ደስታ ኤልያስ ሳይሆን፣ የእግዚአብሔር ደስታ ሙሴ ሳይሆን፣ የእግዚአብሔር ደስታ ኢየሱስ ነው። ስለዚህ ሰማይ ከፍቶ የምወደው ልጄ እርሱ ነውና እሱን ስሙት ይላል። በኤልያስና በሙሴ እና በነ ያዕቆብ፣ በነ ጴጥሮስ፣ በነ ዮሐንስ መካከል ደመና ገብቶ ጋረዳቸው ይላል። ሲታዩ የነበሩ ሰዎች መገለጥ ሲጠፋ ጠፉ። ዛሬም ሰው አእምሮ ላይ የሚሳሉ የተለያዩ ስዕሎች አሉ። የሙሴ ስዕል፣ የኤልያስ ስዕል አለ። ክርስቶስ ሲገለጥ፣ መንፈስ ቅዱስ ክርስቶስን ሲገልጠው ያ ደመና የእግዚአብሔር ክብር ምልክት ነው። ያ የእግዚአብሔር ክብር ሲገለጥ፣ የእግዚአብሔር ክብር ጎልቶ ሲመጣ ታሪክ የሆኑ እንደነ ኤልያስ እንደነ ሙሴ የሰውን አእምሮ የወሰዱ ነገሮች ሁሉ ምን ያደርጋሉ? ያልፋሉ።
ስለዚህ ለዚህ ጉባኤ፣ ለዚህ class ተማሪዎች ጸሎቴ ምኞቴ ምንድን ነው መሰላችሁ? በአእምሯችን ከምንስላቸው ከምናስባቸው ነገሮች ላይ የጌታ የኢየሱስ ክርስቶስን መገለጥ የሚያመጣ የመንፈስ ቅዱስ አብርሆት፣ የመንፈስ ቅዱስ ማብራሪያ፣ የመንፈስ ቅዱስ መገለጥ። የመንፈስ ቅዱስ መገለጥ ስንል መንፈስ ቅዱስ ለእኛ በሚገባ መንገድ የሚያሳየን የኢየሱስ ስዕል፣ ኢየሱስን መምሰል፣ ኢየሱስን መፈለግ ይብዛልን። ጋረዳቸው ይላል። ጋረዳቸው እና በጣም ደስ የሚል ነገር ነው። ቆላስይስ ምዕራፍ 3 ቁጥር 1 እስከ 3 ከእርሱ ጋር ከሞትን ከእርሱ ጋር ደግሞ እንነሳለን ይላል እና ወደ ሰማይ እዩ፣ ወደ ምድር አትመልከቱ፣ ሰማያዊውን ነገር ፈልጉ፣ ትኩረታችሁ ክርስቶስ ይሁን ይላል ጳውሎስ። በጣም ደግሞ ለዚህ ደጋፊ የመጽሐፍ ቅዱስ ጥቅስ እዛው ዕብራውያን ምዕራፍ 12 ከቁጥር 1 እስከ 2፣ እሱን እንኳን ማንበብ ፈልጋለሁ። በጣም ጠንካራ ነው። ጥሩ ትኩረትን በሚመለከት በጥሩ ሁኔታ የተገለጠ ክፍል ስለሆነ ዕብራውያን ምዕራፍ 12 ከቁጥር 1 እስከ 2። እነዚህን የመሳሰሉ ብዙ ምስክሮች በዙሪያችን ካሉልን እኛ ደግሞ ሸክምን ቶሎም የሚከብደንን ሁሉ በቀላሉ ተብትቦ የሚይዘን ኃጢአት አስወግደን በፊታችን ያለውን ሩጫ በትዕግስት እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን ምን አድርገን ይላል? ምን አድርገን ይላል? ተማሪዎች፣ ተመልክተን ይላል። ተመልክተን። አሜን ነው ወይ? ተመልክተን ማንን? ጌታችን ኢየሱስ ክርስቶስን ተመልክተን። ድምፄ ይሰማል አይደለ?
ይሰማል።
ይሰማል።
እሺ፣ ተመልክተን ማንን? ኢየሱስን። ዛሬም ኢየሱስን የሚሸፍኑ መጋረጃዎች ይቀደዱ። ኢየሱስን የሚደብቁ ልምምዶች ይቀደዱ። ኢየሱስ ክርስቶስን ሁለተኛ ሶስተኛ የሚያደርጉ ትምህርቶች ይቀደዱ። በጣም ከባድ ዘመን ነው እኮ። እግዚአብሔርን ሶስተኛ የሚያደርግ፣ ኢየሱስ ክርስቶስን ሶስተኛ የሚያደርግ፣ ሁለተኛ የሚያደርግ በጣም ጥንቃቄ ያስፈልገዋል። ኢየሱስ ክርስቶስ ትኩረታችን ዋናችን እንጂ ሁለተኛ ሶስተኛ አይደለም። በ priority ደረጃ በህይወታችን አንደኛ ነው። ስለዚህ አብ ደስ የተሰኘው በክርስቶስ ነው። በኤልያስ አይደለም፣ በሙሴ አይደለም፣ በክርስቶስ ነው። የዕብራዊ መጽሐፍ ስናጠና ደስ ከሚለኝ ነገር አንደኛው ምንድን ነው? ደጋግሞ ኢየሱስን ያልቀዋል። ዛሬም በህይወታችን፣ በአገልግሎታችን፣ በኑሯችን፣ በሁሉ ነገራችን ኢየሱስ ክርስቶስ ከፍ ብሎ ይታይልን። እንግዲህ የዕብራውያን መልእክት ትኩረት ኢየሱስ ክርስቶስ ትኩረታችን ነው ስለሚል የምትጽፉ ከሆነ ይህንን የመጀመሪያ ሀሳቦች ልተውላችሁ እፈልጋለሁ። አንደኛ፣ ኢየሱስ ክርስቶስ ልጁ የተሻለና የሚበልጥ መልእክተኛ ስለሆነ ትኩረታችን ነው። ደግመዋለሁ። ልጁ ኢየሱስ የተሻለና የሚበልጥ መልእክት ስለሆነ ለኛ ትኩረታችን ነው። ለምን ትኩረታችን ሆነ ነው? የሆነበት reason አለን። ዝም ብለን ከመሬት ተነስተን አይደለም እንደዛ የምንለው። የምንልበት ዋና ምክንያት ምንድን ነው? ምዕራፍ 1 ቁጥር 1 እንደሚናገረው እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ ዘመን መጨረሻ ግን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በማን ተናገረን ይላል? በልጁ ለእኛ ተናገረን። ጌታችን ኢየሱስ ክርስቶስ የእግዚአብሔር አብ የመጨረሻ መናገሪያ መንገዱ ነው። መንገዱ ነው ራሱ። ልክ ነው። እግዚአብሔር ወልድ ነው፣ ግን የስላሴ መንገድ ነው ራሱ ኢየሱስ ክርስቶስ። ስለዚህ በዚህ በዘመኑ መጨረሻ ውስጥ ስንኖር አንደኛው ልጁ የተሻለና የሚበልጥ መልእክተኛ ሆኖ እንድናስበው ያደርገናል። ይሄ መጨረሻ የሚለውን ባለፈው እንደተመለከትነው መጨረሻ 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 ስንል ልጆቻችን መጨረሻው መቼ ነው ይሉናል ብሎ የተናገረው ዳዊት ኪሮስ በጣም ሲያሳስበኝ የነበረ ጥያቄ ነበር።
እኛ መጨረሻ ብለን የምንነግራቸው ከቁጥር ጋር ከቀን ጋር የተገናኘ መሆን የለበትም። ህይወታችን ለእግዚአብሔር እንዴት መሰጠት እንደሚገባው ለማመልከት የተጻፈ መልእክት መሆኑን ካልነገርናቸው አያልቅም ወይ መጨረሻ፣ መጨረሻ አይደርስም ወይ የሚል ጥያቄ ይኖራቸውና መጨረሻ ላይ ደግሞ ምን ይላሉ? እነሱ ራሳቸው መጨረሻ ራሱ መጨረሻ የለውም ሊሉ ይችላሉ። ግን መጨረሻ መጨረሻ እንዳለው የሚያሳየን በዚህ መጨረሻ ዘመን ግን በዚህ ነው የሚለው። በዚህ መጨረሻ ዘመን እንግዲህ ዕብራዊ ጸሐፊ በጻፈበት በዛ ዘመን የመጨረሻ ዘመን ከሆነ አልኳችሁ፣ የመጨረሻ ዘመን መጀመሪያ የሚባል አለ፣ የመጨረሻ ዘመን መካከለኛ የሚባል አለ፣ የመጨረሻ ዘመን መጨረሻ አለ። ማዚ እንደውም የተናገረችው ምን ነበረ? ማንጠፍጠፊያው ላይ ነን አለች። በቃ ነገሮች ሁሉ ያለቁበት ወቅትና ጊዜ ላይ ነን አለች። ስለዚህ እግዚአብሔር ይረዳናል። በዚህ መንፈስ እና በዚህ ሀሳብ ውስጥ ሆነን እንቀጥላለን። ወንድማችን አስቹ አለ?
አለው ፓስተር፣ 5 ደቂቃ።
እሺ። ስለዚህ የመጨረሻው ዘመን መገለጫ ሆኖ፣ የመጨረሻው ዘመን መናገሪያ ሆኖ ኢየሱስ ተገልጧል። ይሄ የመጨረሻው ዘመን የምንለው 888፣ 666፣ 898 ምናምን የሚል ቁጥር ብቻ መጠበቅ የለብንም። ከቁጥር ጋር የተገናኘ ሳይሆን የመጨረሻው ዘመን መጽሐፉ እንደሚናገር ሐዋርያ ጳውሎስ በመጨረሻው ዘመን የሰው ሕይወት እንደዚህ ይሆናል አለ። የሰው ሕይወት ነው የመጨረሻው ዘመን የሚሆነው። ምክንያቱም ሰዎች ወላጆቻቸውን የማይወዱ፣ ልጆች ቤተሰቦቻቸውን የማያከብሩ፣ ገንዘብ የሚወዱ፣ ባልንጀርነት የሚበላሽበት፣ ታማኝነት የሚበላሽበት መሆኑን ሲናገር አሁን ያለንበት ዘመን፣ አሁን እኛ የምንኖርበት ዘመን ጸሐፊው ከጻፈበት ዘመን ይልቅ እጅግ የከፋ ዘመን ነው። ስለዚህ እንዲህ ብለን ልንጨርሰው እንችላለን። የመጨረሻው ዘመን ማንጠፍጠፊያና ማሟጠጫ ላይ ነን። የዚህ ነገር ምልክቱ ደግሞ የበለጠ ምንድን ነው? ኢየሱስ ክርስቶስ ሊመጣ በደጅ መሆኑን የምንረዳበት መልእክት ነው። ስለዚህ የመጀመሪያ ለምንድን ነው ትኩረታችን ኢየሱስ የሆነው ስንል አንደኛ ምን አልን? ልጁ የተሻለ የሚበልጥ መልእክተኛ በመሆኑ በልጁ በመጨረሻው ዘመን ምን አደረገን ስለሚል ተናገረ። ሁለተኛው ጸሐፊው ኢየሱስ ክርስቶስ ትኩረታችን ሊሆን ይገባል ብሎ የሰጠበት reason ምንድን ነው ብለን ብንጠይቅ ምዕራፍ 3 ከቁጥር 1 እስከ 4 የሃይማኖታችን ሐዋርያ ሊቀ ካህን ኢየሱስ ክርስቶስን ምን አድርጉ ይላል? ተመልከቱ። ምዕራፍ 3 ላይ ሂዱ። ምዕራፍ 3 ላይ፣ ዕብራውያን ምዕራፍ 3፣ እንግዲህ የሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የእምነታችንን ሐዋርያና ሊቀ ካህን የሆነውን ኢየሱስን ምን አድርጉ ይላል? አስቡ። ሌላው ክፍል ላይ ተመልከቱ ይላል። ማንን ተመልከቱ? ኢየሱስ ክርስቶስ ተመልከቱ። ለምን? የሃይማኖታችን ወይንም የእምነታችን ሐዋርያ ስለሆነ። ይህ ሐዋርያ የሚለው ቃል ይህንን ሕይወት ለማምጣት የተላከ በመሆኑ ነው። ሐዋርያ ማለት የተላከ ማለት ነው። ከአብ ዘንድ በመላኩ ኢየሱስ ክርስቶስ ራሱ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበለኝ የላከኝንም ይቀበላል ይላል። ስለዚህ ጌታችን ኢየሱስ ክርስቶስ በአባቱ ዘንድ የተላከ ሐዋርያ መሆኑን የሚያሳይ ነው። የእምነታችን ሐዋርያ፣ የሕይወታችን ሐዋርያ ሊቀ ካህን ክርስቶስን ተመልክታችሁ። ስለዚህ focus ኣችን ትኩረታችን ማን ነው? ክርስቶስ ነው ማለት ነው። ክብር ለእግዚአብሔር ይሁን። ክርስቶስ ነው ማለት ነው። ክርስቶስ የህይወታችን የአገልግሎታችን ማዕከላዊ መሆኑን የሚያሳይ ነው። ለምንድን ነው ኢየሱስን የምንመለከተው? ክርስቶስ የተሻለ ወይንም የሚበልጥ ሐዋርያ ስለሆነ። ሐዋርያ የሚለው ቃል ግር እንዳይላችሁ በባለፉት ጊዜያቶች ላይ ተምረናል ስለ ሐዋርያነት ቢሮ፣ ስለ ሐዋርያነት አገልግሎት። ሐዋርያነት በዋናነት መሰረት ሰጪ፣ የተላከ፣ ቀዳሚ፣ ዋና መሰረታዊ ነገሮችን አስቀማጭ ስለሆነ ኢየሱስ ክርስቶስ የህይወትን የዘላለም ድነትን በህይወታችን ለማምጣት መሰረት መሆኑን የሚያሳይ ነው። ጴጥሮስ corner stone ይለዋል፣ የማዕዘን ድንጋይ ይለዋል። እና ይሄ የማዕዘን ድንጋይ የሆነው ሐዋርያ የህይወት ማዕዘን ነው፣ የመረዳት ማዕዘን ነው። ነገሮችን ሁሉ የምንመዝንበት በክርስቶስ ኢየሱስ ባየነው የእይታ ልክ ነው ማለት ነው። ወንድሞቼ እህቶቼ፣ ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ወደዚህ ዓለም የመጣው ከአብ ተልኮ እንደሆነ ራሱ ስለተናገረ ይህንን በፍቅር በአክብሮት እንቀበለዋለን። ለምን? የተቀበልንበት፣ የገባንበት፣ የያዝነው ህይወት እጅግ በጣም ክቡር፣ የያዝነው ህይወት እጅግ በጣም ድንቅ፣ የያዝነው ህይወት እጅግ በጣም ማራኪ፣ የያዝነው ህይወት እጅግ በጣም ትኩረት የሚፈልግ መሆኑን የሚያሳይ ነው። ክርስቶስ ትኩረታችን ነው። Praise God። ክርስቶስ ትኩረታችን ነው። ስለዚህ የመጀመሪያው ትኩረት ምንድን ነው አለን? ለምንድን ነው ክርስቶስ ኢየሱስ ትኩረታችን የሆነው፣ focus ኣችን የሆነው ለምንድን ነው? የመጀመሪያው ልጁ የተሻለና የሚበልጥ መልእክተኛ በመሆኑ፣ ልጁ የሚበልጥና የተሻለ መልእክተኛ በመሆኑ፣ ከሱ በላይ የተሻለ መልእክት፣ ከሱ በላይ የተሻለ መገለጥ የለም። ወንድሞችና እህቶቼ፣ የመረዳት መጨረሻ ክርስቶስ ነው። የትምህርት መጨረሻ ክርስቶስ ነው። የስብከት መጨረሻ ክርስቶስ ነው። ክርስቶስን ያላሟላ፣ ክርስቶስን የማያሳይ፣ ክርስቶስን ማዕከላዊ ያላረገ ስብከት፣ ክርስቶስን አንደኛ ያላደረገ፣ ተቀዳሚ ያላደረገ አገልግሎት ሁሉ ፍሩሽ ነው፣ foul ነው። ስለዚህ ክርስቶስ ኢየሱስን ማዕከላዊ ያደረገ መልእክት complete መልእክት ነው፣ ሙሉ መልእክት ነው ብለን ነው የምናስበው። ሙሉ ቢበላ የሚያጠግብ፣ ቢታይ የሚያረካ ክርስቶስ ኢየሱስን ያገኘ መልእክት ነው። ሁለተኛው ደግሞ ምን አለን? የተሻለና የሚበልጥ ሐዋርያ፣ ዕብራውያን ምዕራፍ 10 ቁጥር 1። የሃይማኖታችን የሚለው ቃል religion ኣችን ለማለት ሳይሆን የእምነታችን፣ የ faith ኣችን፣ የተረዳንበት እውነት መሰረታችን ኢየሱስ ክርስቶስ መሆኑን ቁጭ አድርጎ ይገልጽልናል። ተመልከቱ፣ focus on him፣ አይኖቻችን ሁሉ ወደ ተሰቀለው ጌታ አድርጉ። እንግዲህ እነዚህ የዕብራውያን አማኞች አይኖቻቸውን የሳቡ መላእክቶች አሉ፣ ሰማዕታት አሉ፣ ሌሎች ጉዳዮች አሉ፣ እነ አሮን አሉ፣ መሪዎች አሉ። ልክ እንደ አሁኑ ዘመን ማለት ነው። በአሁኑ ዘመን የአማኞችን አይን የማረኩ ሰዎች አሉ። ከክርስቶስ ይልቅ ሰዎችም ሰዎች ላይ አይናቸውን እንዲያሳርፉ ተደርገዋል። በእውነት ለአሁን ዘመን በጣም አፋጣኝ immediate መድኃኒት ያለው መጽሐፍ ቢኖር ዕብራውያን መጽሐፍ ነው። ኢየሱስ ክርስቶስን ተመልከቱ፣ የሃይማኖታችን ጀማሪና ፈጻሚ ስለሆነ። ለምን? ዕብራውያን ምዕራፍ 1 ቁጥር 1 እኮ የሚናገረው በአባቶቻችን ተናግሮ ነበር ሲል ለአባቶቻችን በነቢያት የተናገረበት መንገድ በብዙ መንገድ ተናግሮ ሳለ አሁን ግን የመናገሪያ መጨረሻው ክርስቶስ ሆነ። የዘላለም ሕይወት በክርስቶስ ነው። ሰላም በክርስቶስ ነው። ረፍት በክርስቶስ ነው። ድነት በክርስቶስ ነው። የእግዚአብሔር መንግስት መውረስ በክርስቶስ ነው። ክርስቶስ የተሻለና የሚበልጥ ሐዋርያ ነው። እግዚአብሔር ይመስገን። ሶስተኛው፣ number 3፣ ሶስተኛው ለምንድን ነው ኢየሱስ ክርስቶስ ላይ የምናተኩረው? አሁን በእኛ ሀገር አከራካሪ ነው። ኢትዮጵያ ውስጥ ኢየሱስ ስትሏቸው ይናደዳሉ። አማኑኤል ስትሏቸው ይተዋቸው ይሻላቸዋል። መድኃኔዓለም ስትሏቸውም ቅር አይላቸውም። ኢየሱስ ስትሏቸው ግን ይመጣባቸዋል የሆነ ነገር። ስለዚህ ኢየሱስ የምንልበት ዋና ምክንያት ለምንድን ነው ሲባል የተሻለና የሚበልጥ ካህን ስለሆነ ነው። እነ አሮንን የሚበልጥ ካህንነት ነው ያለው። ጉድፍ የሌለበት ክህንነት፣ ነቀፋ የሌለበት ክህንነት። ዕብራውያን ምዕራፍ 3 ቁጥር 1 ላይ ሊቀ ካህን የሆነውን ኢየሱስን ተመልከቱ ይላል። እኛ ሁላችን በአዲስ ኪዳን ካህናቶች ነን። ይሄ ነው እንግዲህ አንዳንድ ጊዜ ለማይረዱ፣ በሌላ እምነት ቤተ እምነት ለሚኖሩ ወንድሞች እና እህቶች ፈተና የሚሆነው፣ እንዴት እናንተ ካህን ሆናችሁ፣ እናንተ ምዕመናን ናችሁ፣ ካህኑ እንደዚህ ነው ይላሉ። No, no, no። ጴጥሮስ የሚናገረው ምንድን ነው? እኛ የእግዚአብሔር ቅዱስ ካህናት ሆናችኋል ይላል። ቅድስተ ቅዱሳን ውስጥ ለመግባት access የሰጠን ክርስቶስ ነው። እሱ ደግሞ ሊቀ ካህናችን ነው። እኛ ካህናት ነን፣ እሱ ሊቀ ካህን ነው። ወደ ውስጠኛው ክፍል የገባው እሱ ነው። ስለዚህ ይሄ በሶስተኛው ላይ ያለው ነጥብ በደንብ ስሙኝ። ክርስቶስ የሚበልጥ ካህን ነው ማለት በእግዚአብሔር ፊት ሙሉና የተጠቃለለ እርቅ የፈጸመልን ኢየሱስ ነው ማለት ነው ትርጉሙ። Reconciliation, full and final reconciliation የተከናወነው በማን ነው? በክርስቶስ ነው። ካህን ሆነ ብለን ስናወራ we are talking about reconciliation፣ ስለ እርቅ። ምክንያቱም የብሉይ ኪዳን ካህን በኃጢአቱና በኃጢአተኛው ገብቶ ከእንደገና ከእግዚአብሔር ጋር የማስታረቅ አገልግሎት ለማድረግ መስዋዕትን ያደርግ ነበረ። አሁን የመጨረሻውን መስዋዕት ያደረገው ክርስቶስ በመስቀል ላይ ተሰቅሎ ነው። ወደ ቅድስተ ቅዱሳን ገብቷል። መጋረጃው ተከፍቷል። እኛ በእርሱ በኩል ወደ ውስጥ መግባት ችለናል። እሱ የኛ ሊቀ ካህናችን ነው፣ አስታራቂያችን ነው። ከማን ጋር አስታረቀን ይላል? ከእግዚአብሔር ጋር አስታረቀን ይላል። ስለዚህ full and final reconciliation። ክህንነት ስንል ስለ ቀሚስ፣ ስለ ተክህኖ አለባበስ አይደለም እያወራን ያለ ነው። ስለምናወራው እኛ ስለ እርቅ ነው፣ ስለ reconciliation ነው የምናወራው። በክርስቶስ ያገኘነው እርቅ ደግሞ ሃሌሉያ የመጨረሻና ሙሉ ነው። Final and full reconciliation ነው። በደንብ አድምጡኝ። ኢየሱስ ክርስቶስ ያደረገው እርቅ ሙሉ አይደለም ብለው የሚያስተምሩ ሰዎች heresy ነው። ትክክለኛ ትምህርት አይደለም፣ የሐሰት ትምህርት ነው። ኢየሱስ ክርስቶስ የሰራው ስራ ላይ ቅንጣት ያክል አንጨምርም። Final ነው፣ full ነው። Final and full reconciliation፣ final and full reconciliation። እግዚአብሔር ይመስገን። በህዝቡ መካከል ላይ በመኖሩ ነው። በህዝቡ መካከል፣ በእግዚአብሔርና በህዝቡ መካከል በመኖር ክርስቶስ ኢየሱስ የክህንነትን ስራ ሰርቷል። አንደኛው የካህን ስራ ምንድን ነው? የብሉይ ኪዳን ካህን በህዝቡና በእግዚአብሔር መካከል መግባት ነው። ለምሳሌ ሙሴ የብሉይ ኪዳን ህግ በማምጣት በእግዚአብሔርና በህዝቡ መካከል መካከለኛ ነበር። መካከለኛ። ክርስቶስ ከእግዚአብሔር ለህዝቡ እርቅ ለማስገኘት መስዋዕት ሆኗል፣ መካከለኛ ሆኗል። ስለዚህ የምንመለከተው ነገር ቢኖር ይህንን ነው። በክርስቶስ የተገኘው እርቅ ፍጹም ነው፣ የማይሻሻል ነው፣ ሙሉ ነው፣ የተጠናቀቀ ነው። ጸሐፊው እናንተ የዕብራውያን ክርስቲያኖች ወደኋላ እንዳትመለሱ፣ በክርስቶስ የተገኘው ነገር ቀላል እንዳይመስላችሁ እያለ ይነግራችኋል። አራተኛው ለምን በክርስቶስ ላይ አይናችን ትኩረት ያደርጋል ብለን ብንጠይቅ ክርስቶስ የተሻለና የሚበልጥ ኪዳን ስለሆነ ነው ይላል። ኪዳን፣ our covenant is Christ። ዕብራውያን ምዕራፍ 8፣ ዕብራውያን ምዕራፍ 8 ብታወጡ ምዕራፍ 8 እና ምዕራፍ 9ን ማንበብ ትችላላችሁ። እዛ ጋር ሰፊ ሀሳብ አለ። ነገር ግን የአዲስ ኪዳን የእውነተኛይቱ ድንኳን አገልጋይ ሊቀ ካህናችን ኢየሱስ ክርስቶስ መሆኑን ከቁጥር 3 ጀምሮ ይናገራል። እያንዳንዱ ሊቀ ካህን የሚሾመው መባንና መስዋዕትን ለማቅረብ ነው። ስለዚህ ይሄኛው ሊቀ ካህን የሚያቀርበው ነገር ያስፈልገዋል እያለ ስለ ሊቀ ካህኑ አገልግሎት፣ የብሉይ ኪዳኑ ሊቀ ካህን አገልግሎት ምን ምን እንደሚያካትት፣ ምን ምን እንደያዘ ግልጽ አድርጎ የዕብራዊ ጸሐፊ ያስቀምጥልናል። ስለዚህ የነበሩት ካህናት ያገለግሉት የነበሩት በሰው እጅ በተሰራ መቅደስ ነበር። ኢየሱስ የሚያገለግለው ግን በሰው እጅ ሳይሆን በእግዚአብሔር በተተከለች በሰማይ በእግዚአብሔር ቀኝ ባለች መቅደስ መሆኑን አመላካች የሆኑ ሀሳቦች አስቀምጧል። ካህናት የሚሾሙት መባና መስዋዕትን ለማቅረብ ነው። ክርስቶስ ግን ሊቀ ካህን የሆነው ራሱን ለማቅረብ ነው። አስደናቂ ነጥብ ይሄ ነው። አያችሁ፣ ካህናት የሚሾሙት መባና መስዋዕትን ለማቅረብ ነው። መባ ያቀርባሉ፣ መስዋዕት ያቀርባሉ። ክርስቶስ ግን ራሱን ያቀረበው ራሱን መባ አድርጎ ነው፣ ራሱን መስዋዕት አድርጎ ነው። ለዚህ ነው ኤፌሶን ምዕራፍ 5 ላይ እኮ መባን ራሱን መስዋዕት አድርጎ እንደ መባ እንዳሳለፈ፣ መባና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ኢየሱስ ክርስቶስ መባችን ነው። እኛ መቼስ መባንና መጽዋዕትን ነው የምናውቀው። እዚህ ደግሞ የሚነግረን ኢየሱስ መባ ሆኖ ራሱን ሰጥቷል። Sacrificial የሆነ commitment፣ sacrificial የሆነ commitment። ሊቀ ካህኑ ኪዳኑን በዚህ መልክ ገልጦልናል። እሺ፣ ለምንድን ነው ኢየሱስ ክርስቶስ ላይ የምናተኩረው? አምስተኛ፣ ኢየሱስ ክርስቶስ ላይ የምናተኩርበት ዋና ምክንያት አምስተኛ፣ ክርስቶስ የተሻለና የሚበልጥ መስዋዕት ስለሆነ ነው። የተሻለና ምን የሚበልጥ መስዋዕት። እንግዲህ የመስዋዕት አይነቶችም አሉ፣ ግን ኢየሱስ የማያዳግም የመጨረሻ መስዋዕት ነው። በብሉይ ኪዳን ታውቃላችሁ፣ የአዕዋፋት ይሰዉ ነበረ፣ እንስሶች ይሰዉ ነበረ፣ የበግ ደም፣ የፍየል ደም ይሰዋ ነበር። ለዚህ ነው እኛ የተገዛንበት በፍየልና በበግ ደም አይደለም፣ በክርስቶስ ኢየሱስ ደም ነው ሲል መጽሐፍ ቅዱስ ስለ መስዋዕቱ ትልቅነት ነው የሚያወራው፣ የኢየሱስን መስዋዕትነት። ዕብራውያን ምዕራፍ 10 ከቁጥር 1 ጀምሮ ማንበብ ትችላላችሁ። የማያዳግም የክርስቶስን መስዋዕትነት የሚያሳይ ነው። አንድ ጊዜ ለዘላለም ወደ ውስጠኛው መቅደስ ምን አድርጓል ነው የሚለው? ገብቷል ይላል። መስዋዕቱን የሚያሳየው አንድ ጊዜ። አሁን እግሩን እየታሰረ ወደ መቅደስ የሚገባ ካህን የለም። ይሞት ይሆን ይኖር ይሆን ብለን የምንጨንቀው ካህን የለንም። የብሉይ ኪዳን ካህን ስራው ፍጹም ስላልሆነ፣ በህይወት ውስጥ ነቀፌታ ስለሚኖሩበት፣ ምን ይገጥመዋል ብለን እርግጠኛ ስለማንሆን እግሩ ላይ ገመድ ታስሮ ወደ መቅደስ ይገባ ነበር አይደለም? ከዛ በኋላ ከቆየ ሞቷል ማለት ነው ሰውየው ራሱ ካህኑ። ነገር ግን ህይወት ካለው እያንኮሻኮሸ ገመዱን ይወጣል። ኢየሱስ ክርስቶስ በየዓመቱ የሚገባውን ካህን ተክቶ ለዘላለም ስንት ጊዜ? አንዴ ገብቷል። ስለዚህ ለምንድን ነው ክርስቶስ ላይ ትኩረት የምናደርገው ቢባል የተሻለና የሚበልጥ መስዋዕት በመሆኑ ነው። እንግዲህ ይህንን ምዕራፍ 10 ላይ ያለውን ቃል ማየት ትችላላችሁ። በየዓመቱ የሚቀርብ መስዋዕት አይደለም። በየጊዜው የሚቀርብ መስዋዕት አይደለም። ለዘላለም አንድ ጊዜ በስጋው በኩል ተከናውኗል። ምዕራፍ 10 ቁጥር 19 እና 20 ላይ ኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት አለን ይላል። ኦ፣ እንዴት ደስ ደስ የሚል ጌታ ነው። ለምንድን ነው አይኖቻችንን በክርስቶስ ላይ የምናደርገው? ስድስተኛው ክርስቶስ የተሻለና የሚበልጥ የእምነት መንገድ ስለሆነ ነው። አልቆጭበትም፣ አልጸጸትም፣ ወደኋላም አልመለስም። የመጨረሻ የእምነት መንገዳችን ነው። ስለዚህ ለዕብራውያን አማኞች የሚነግራቸው ኢየሱስን focus አድርጉበት፣ መላእክቶች ላይ፣ ቅዱሳን ሰማዕታት ላይ፣ ቅዱሳን አማልክት ላይ አይኖቻችሁን አትመልከቱ። እኔ ደግሞ ኢየሱስ ላይ እዩ የምልበትን ዋና ምክንያት ላስረዳችሁ። ስድስተኛ የሚበልጥ የእምነት መንገዳችን ስለሆነ ነው ይላቸዋል። ስለሆነ አሳማኝ ነው። በጣም በጣም justification ኑ የሚያመጣው reason ጸሐፊው አሳማኝ ነው። በዚህ ዘመን በጣም ብዙ ሰዎች ኢየሱስ ክርስቶስ አልገባቸውም። ኢየሱስ ክርስቶስ የሃይማኖት መሪም ይመስላቸዋል። ኢየሱስ ክርስቶስ በጣም አንድ ደግ የማህበራዊ ሳይንስ እንደሚያስተምሩ ሰዎች ደግ የሰዎች ኑሮ አቃላይ፣ ችግር አቃላይ አድርገው የሚቆጥሩት አሉ። ኢየሱስ ክርስቶስ ደግ healer ፈዋሽ ብቻ፣ በሰው ችግር በቃ የሚጨነቅ የሚያስብ አይነት ነገር አድርገው የሚያስቡ አሉ። No፣ ኢየሱስ ክርስቶስ የሚበልጥ የእምነት መንገዳችን ነው። ማንም ከዚህ ከክርስቶስ ኢየሱስ ውጪ ወደ ሌላ መንገድ ቢሄድ የዘላለም ሕይወት ሊያገኝ አይችልም። ሐዋርያት ሥራ ምዕራፍ 4 ላይ እንድንበት ዘንድ እግዚአብሔር የሰጠውን መንገድ highway ያችን የዘላለም highway ው ክርስቶስ ነው። በሱ ውስጥ ነው የምንገባው፣ በሱ ውስጥ። ስለዚህ አይኖቻችን እሱ ላይ ቢሆኑ የሚያከስር አይደለም። አይኖቻችን እሱ ላይ ቢሆኑ የሚያዋጣ ነው። አይኖቻችን እሱ ላይ ቢሆኑ መድኃኒት ነው። አይኖቻችን እሱ ላይ ቢሆኑ ፈውስ ነው። እነዚህ ስድስት ነጥቦች በእናንተም ህይወት ላይ ትኩረት ተደርጎ ብታዩት ደስ ይለኛል። የምትጽፉት ከሆነ እንደጻፋችሁ ተስፋ አደርጋለሁኝ። ደግሜ እከልሰዋለሁ። አንደኛው አይኖቻችን ትኩረት የሚያደርግበት ኢየሱስ ላይ ለምንድን ነው የሚል ጥያቄ ብንጠይቅ አንዱ የተሻለና የሚበልጥ መልእክተኛ በመሆኑ፣ የተሻለና የሚበልጥ መልእክተኛ በመሆኑ በዚህ ዘመን መጨረሻ በልጁ በክርስቶስ ኢየሱስ ተናገረን ስለሚል የእግዚአብሔር መጨረሻ መልእክት ክርስቶስ ነው። ሌላ መልእክት ከክርስቶስ ውጪ እግዚአብሔር አብ አባት የለውም። ሰማይ የሚያወራው ስለ ክርስቶስ እንደሆነ ልነግራችሁ ፈልጋለሁ። ሁለተኛው ክርስቶስ የሚበልጥ ሐዋርያ በመሆኑ፣ ሶስተኛ ክርስቶስ የሚበልጥ ካህን በመሆኑ፣ ክርስቶስ የተሻለ የሚበልጥ ኪዳን በመሆኑ፣ ክርስቶስ የተሻለ የሚበልጥ መስዋዕት በመሆኑ አምስተኛ፣ ስድስተኛ ክርስቶስ የተሻለ የሚበልጥ የእምነት መንገድ በመሆኑ እነዚህ ስድስት ዋና ዋና ሀሳቦች መልእክታችንን ሙሉ ያደርጉልናል ማለት ነው። ስለዚህ ዛሬም ለወንድሞቼና ለእህቶቼ የማስተላልፈው መልእክት ከኢየሱስ ክርስቶስ ውጪ መንገድ የለም። ከኢየሱስ ክርስቶስ ውጪ መንገድ የለም፣ መስዋዕት የለም፣ ኪዳን የለም። ይህንን እተውላችኋለሁኝ። Reflect ማድረግ የምትፈልጉት ሀሳብ ከዚህ ጋር ተያይዞ ካለ ሀሳቦቻችሁን አንሱና መወያየት እንችላለን።
ልጆች ስላደረግን ሃሌሉያ እናመሰግናለን ጌታ ሆይ። አንተ ሽልማታችን ነህ፣ አንተ ዋናችን ነህ ጌታ ሆይ እናመሰግናለን። አንተን ከማወቅ ጋር ጌታ ሆይ ምን ይወዳደራል ጌታ ሆይ እናመሰግናለን።
አሜን።
ሃሌሉያ ሃሌሉያ ሃሌሉያ። አንተን ከማወቅ ጋር ምን ይወዳደራል? ሁሉን እርግፍ አድርጎ አስትቶት ያስኬዳል። ሽልማቴ ሌላ መች ለኔ ሆነልኝ፣ እሱ ነው ኢየሱስ እኔን የወደደኝ። ሽልማቴ የኔ ጌታ ሽልማቴ ነህ የኔ ኢየሱስ፣ ሽልማቴ ነህ የኔ ጌታ፣ ሽልማቴ ነህ የኔ ኢየሱስ። ሆነ ተገኝተሃል በእኔ ዘንድ አንደኛ፣ ሁሉንም አስናከኝ ኢየሱስ የኔ እረኛ። ሆነ ተገኝተሃል በእኔ ዘንድ ብቸኛ፣ ሁሉንም አስናከኝ ኢየሱስ የኔ እረኛ። እናመሰግንሃለን ጌታ ሆይ፣ አንተ ሽልማታችን ስለሆንክ፣ ሊቀ ካህናችን ስለሆንክ ጌታ ኢየሱስ፣ አንተ ብቸኛ መዳናችን ብርሃናችን ስለሆንክ እናመሰግንሃለን ጌታ ሆይ። አሁንም ትኩረታችን አንተ ብቻ ሁን ጌታ ሆይ። እንደተማርነው የኔ ጌታ ያንተን ነገር አንተን የሚሸፍንብን ነገር አይኑር ጌታ ሆይ በኢየሱስ ስም። አንተ አትሸፈንብን ጌታ ሆይ በኢየሱስ ስም። አንተን የሚሸፍንብን መጋረጃ አይኑር በጌታ በኢየሱስ ስም። አንተ ብቻ በእኛ ላይ ልቀህ ታይ መንፈስ ቅዱስ። አንተን ብቻ አንደኛ ብቸኛ እናደርግሃለን። አንተ ላይ ብቻ አይኖቻችንን እንጥላለን ጌታ ሆይ። አንተ ብቻ ትኩረታችንን መንፈስ ቅዱስ፣ በተለይ በዚህ ዘመን ጌታ ሆይ፣ በዚህ ዘመን ጌታ ሆይ በኢየሱስ ስም አንተ ላይ ትኩረታችንን መጣል ይሁንልን። አንተ ላይ ብቻ ነገራችንን መጣል ይሁንልን። አንተን ብቻ መከተል ይሁንልን። አንተን ብቻ እያየን መሮጥ ይሁንልን ጌታ ሆይ። የእምነታችን ጀማሪና ፈጻሚያችን የሆንከው ሊቀ ካህናችን ኢየሱስ፣ አንተን ብቻ እያየን በእምነት እንድንሮጥ በጌታ በኢየሱስ ስም በትጋት እንድንሮጥ አንተ እርዳን ጌታ ሆይ። እናመሰግንሃለን ውዴ፣ ስለሰጠን ድንቅ ጊዜ እናመሰግንሃለን። ይህ የሰማነው የተማርነው ትምህርት ደግሞ ጌታ ሆይ በኢየሱስ ስም 60ና 100 እንዲያፈራ እኔ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በተማርነው በሰማነው ቃል ጌታ ሆይ የሰማነው ቃል እንዳይፈርድብን ጌታ ሆይ ፍሬ እንድናፈራ እንደ መልካም መሬት ጌታ ሆይ በኢየሱስ ስም በእኛ ላይ ተዘርቶ 60፣ 100 እንዲያፈራ ለሌሎች ጌታ ሆይ የሚሆን እንዲሆን እንለምንሃለን። ሌሎችን የምናድንበት፣ ሌሎችን እግዚአብሔር ወደ መንግስት የምናመጣበት እግዚአብሔር አምላኬ ሆይ ቃል እንዲሆንልን እለምንሃለሁ። ስለሰማን ስለረዳን ክብር ለታላቁ ስም ይሁን። ለእያንዳንዳችን እግዚአብሔር መልካም ይሁንልን በጌታ በኢየሱስ ስም። ይህንን ለምትሰማ ነፍስ መልካም ይሁንላት ጌታ ሆይ፣ እረፍት ይሁንላት ጌታ ሆይ። በዚህ ያሉ በጌታ በኢየሱስ ስም የተባረኩ ይሁኑ። ጓዳቸው፣ መውጣት መግባታቸው፣ ስራቸው፣ ትዳራቸው፣ ልጆቻቸው በጌታ በኢየሱስ ስም ይባረኩ። እናመሰግንሃለን ጌታ ሆይ ስለሰጠን ጊዜ ስም ይባረክ። ስላስተማርከን እናመሰግንሃለን። ቀኖቻችን፣ ሌሊቶቻችን በስም በኢየሱስ ስም የተባረኩ ይሁኑ። ይህንን የማይወዱ አጋንንቶች ግን፣ የበቀል መናፍስቶች ግን በስም ጉልበት በጌታ በኢየሱስ ስም የታሰሩ ይሁኑ። ጌታ ሆይ ፓስተርንም ስለረዳኸው ስም ይባረክ። በነገር ሁሉ አንተ ከሱ ጋር አሁን እሱንና የእሱ የሆነውን ነገር ሁሉ አንተ ሰጠን። አንተ ክበር፣ እኛ ዝቅ እንበል፣ አንተ ልቀህ ታይ። በወደድከው ባከበርከው በልጅ በክርስቶስ ኢየሱስ ስም አሜን። ተባረኩ።
አሜን። ኢየሱስ ከሁሉ ይልቃል።
አሜን አሜን።
በቤታችን፣ በኑሯችን፣ በትዳራችን፣ በስራችን፣ በአገልግሎታችን ሁሉ ልቆ ከፍ ብሎ ደምቆ ይታይልን ጌታችን።
አሜን። አሜን።
ዘመናችሁ ይባረክ። እህት ስንዱ ጌታ ይባርክሽ። ሜሮን ጌታ ይባርክሽ። ፍርኖሴ፣ ኪሮስ፣ ዳዊት፣ ጋሽ ሙሉዬ፣ ወንድማችን ሲሳይ፣ ሙሉ፣ አማኑኤል፣ ማዚ፣ አስቹ ዘመናችሁ የተባረከ ይሁን።
አሜን።
የሰኞ ሰው ይበለን።
አሜን።
ደህና
አሜን። አንተም ተባረክ፣ ጸጋው ይብዛልህ። እንወድሃለን።
አሜን። አንተም ተባረክ። ጌታ ይባርክ።
ጌታ ይባርክ ወንድሜ፣ እግዚአብሔር ጸጋውን ያብዛልህ፣ ጨምሮ ጨምሮ ከፍ በልልን ወንድማችን። አትያዝ፣ ቅደም፣ ወደፊት ተሻገር።
አሜን።
አሜን።
እግዚአብሔር።